በጭብጨባ ትቀበሉልኝ። አቤ በል ያው።
ክብር ለእግዚአብሔር ይሁን።
አሜን።
ወደ ምስክሬ ከመግባቴ በፊት እግዚአብሔር ስለሰጠን ስለ እግዚአብሔር ሰው አመስግኑልን።
አሜን።
እዚህ ቤት ብዙ ተሰርቻለሁ እኔና እግዚአብሔር እሱም በምክርም ሲገስጸኝም ያውቃል። ወደ አሰፋ መጋዘን ጀምሮ ነው። ያው ለልጆች ባህሪ ለልጆች አእምሮ የማይመች ዝርዝሩን ባልናገርም እኔና እግዚአብሔር የእግዚአብሔር ሰው ከእግዚአብሔር በተቀበለ መልእክት ያውቀዋል። እግዚአብሔር ሰርቶኝ ኃላፊነቴን እንደ አባት ትዳሬን በአግባቡ መያዝ እንዴት እንዳለብኝ፣ ልጆችን እንዴት መያዝ እንዳለብኝ ሲመክረኝ ሲገስጸኝ፣ አንዳንዴ ደግሞ ሲገስጸኝ ጠፋለሁ። 2 ወርም 3 ወርም ጠፍቼ ሲመጣ ደግሞ ይቀበለኛል። እግዚአብሔር ይህን ትከሻውን ስላሰፋ ያንን ባህሬን የቀድሞ አበበን ባህሬን ተሸክሞ በምክርም ስላገዘኝ ስለሱ አመስግኑልኝ። በመጀመሪያ ያው ከስሜ መጀመር ነበረብኝ። ለማታውቁኝ ስሜ አበበ ኃይሌ እባላለሁ። የዚህ ቤተ ክርስቲያን አባልና ያው ጸጋ ልዩ ልዩ ስለሆነ አገልጋይም ነኝ አይደል?
አጨብጭቡ እንጂ። ክብር ለኢየሱስ ይሁን።
እና የአንድ ሚስት የዚች ቆንጆ ባለቤትና የእነዚህ የአምስት ልጆች
ታዲያስ
አባት ነኝ። ያው እነዚህን ቆንጆ ልጆች የሰጠኝን እግዚአብሔርን አመስግኑልኝ።
አሜን፣ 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 አሜን።
ያው እኔ 30 ዓመት ሳይሞላኝ 20 ምናምን ዓመት የሆኑትን ከእሷ ውጪ እግዚአብሔር ስለሰጠኝ አመስግኑልኝ።
አሜን።
እድሜ አይደለም ያልኩኝ የትዳር ዘመኔን ነው።
አዎ እንዴ።
እኔም አላውቅም።
እድሜ አንናገርም፣ የስህተት ትምህርት ነው።
እና ወደ ምስክርነቴ ልግባ። ከጊዜ አኳያ የሚመሰክረው ብዙ ነበር ከድሮ ጀምሮ፣ ከቀድሞ አበበ ጀምሮ። እሱ ይቅርና ከጊዜ አኳያ የሰሞኑን ልናገር። ከ6 ወር ወዲህ የዛሬ 6 ወር አካባቢ ንብረታችሁ ከበባ ውስጥ ነው አለ ነቢይ ኤርምያስ የእግዚአብሔር ሰው። ንብረት ከበባ ውስጥ ነው አለ። ለእኔም አልገባኝም ነበር። ከዛ በኋላ የቱ የቱ ጋር እንደተከበበ እግዚአብሔር ገለጠልኝ። ያው detail ነገሩን ባልጠቅሶም በምሳሌ ይጠቀማለሁ። እንደው ልበልና የእኔ ሆቴል አይደለም፣ ተንቀሳቃሽ ነው ስራዬ። ተንቀሳቃሽ ንብረት ነው። ተንቀሳቃሽ ንብረት አንዱ የሆነ ሀገር ላይ አንዱ የሆነ ሀገር ላይ ነበር። ልክ አሁን ዩኒቨርሲቲ ተማሪ clearance ሲጠይቅ ከደቡብ ወደ ደቡብ ነው እንጂ ወይም ከኦሮሚያ ወደ ኦሮሚያ ነው እንጂ አይቻልም እንደሚባል clearance ሲጠይቅ ተከለከልኩኝ። ያ ማለት ከበባ ውስጥ ነው ንብረቱ። ከዛ በኋላ እንዴ እኔ እኮ ከኔ የሚጠበቀው ክፍያም ካለ ልክፈል፣ መሄድ እኮ መብቴ ነው፣ ህገ መንግስቱ ይፈቅድልኛል ስላቸው እግዚአብሔር አሸንፎ በማይቻል መንገድ clearance የተሰጠኝና ሰብሰብ አራኩኝ ወደ አንድ ቦታ። ልክ አሁን ኃይሌ ገብረስላሴ ይቅርታ ይደረግልኝ፣ ደብረ ብርሃን ሆቴል፣ ናዝሬት ሆቴል፣ አዋሳ፣ ሻሸመኔ branch branch እንዳለው ንብረት የተበታተነ ቦታ ነበር clearance ኡ። አንድ ቦታ ሰብስቤ ወደሚፈልግበት ቦታ እየሰራው በአግባቡ ያ መስመር ሲይዝ ከከበባ ሲወጣ ደግሞ ሌላ ምንድን ነው ያልከኝ? ሁለተኛ መልእክት ከ2 ወር በኋላ ኢኮኖሚ እንደዚህ ሲገለበጥ አያለሁ አልከኝ። ሲኖትራክ እያልኩ አይደለም አልከኝ። ያው ሲኖትራኮች ስላሉኝ እግዚአብሔር ይመስገን። እኔ ደግሞ መኪና ነው እንደሚገለበጠው ብዬ ሀሳቤ እንደዛ ነው። ሲኖትራክ እያልኩ አይደለም፣ ኢኮኖሚ ነው እንደዚህ ሴጣን ነገር ሊመታብህ ነው ብለሽ እዛች ጋር ስትነግረኝ ለእሷ መልእክት የመጣለታ እንዴ ምንድን ነው ነገሩ ብዬ ሳስብ እየጸለይኩኝ ምን ተፈጠረ?
አንድ ማዕድን ለሚሰሩ ሰዎች ያከራየሁት ማሽን ነበር። ያው አገሩን አልጠቅሰውም። ማዕድን ሻኪሶ አለ፣ ዲማ አለ፣ ትግራይም አለ። እዛ ቦታ ምን ተፈጠረ? የተከራዩኝ ባለሀብቶች ሶስቱ አዲስ አበባ ናቸው፣ ሌሎቹ እዛው ሀገር ናቸው። ሁለቱ ተጣሉ። ሲጣሉ ከዚህ ተከራይቶኝ የሄደው ሰውዬ የራሱን እስካቫተር ይዞ ወጣ። ብልሽት ነው ብሎ አልተበላሸም። ከዛ የኔ ማሽንና የአንድ ሰው ሲኖትራክ ቀራ። ከዛ በስልክ ማሽኔ ይውጣ ስላቸው አይወጣም አሉ። እኔ እኮ አከራይ ነኝ፣ ምን አጠፋ? አይ ከሼሬ ጋር ስለተጣላው መጥቶ ሂሳብ እስከሚሰራልኝ አይለቀቅም፣ ለእኔ አላከራየኝም፣ ሄዴ ያከራየውን ሰውዬ ጠይቅ አለኝ። ሰውየው አዲስ አበባ ነው፣ ንብረቴን አስረክበኝ አልኩት። ምንም ችግር የለም፣ ከአቅማችን በላይ ከሆነ ገዝቼ እሰጣለሁ አለኝ። ለምን? እኔ ንብረቴ እኮ ነው። አንተ የ7 የ8 ሚሊዮን ንብረት ገዝቴ ከምትሰጠኝ አስለቅቅልኝ አልኩት። ከዛ ሰውየው እዚህ አዲስ አበባ መጣ። ሰውየው አዲስ አበባ መጣ። ያኛው ሼሩ እንገናኝ አልኩት። በፍጹም ሊያገኘኝ አልፈለገም። Busy ያደረገ ራሱ። ከዛ እኔ ተከራዩን እኮ ይዤላችሁ ሊመጣ ነው፣ ሂሳብ ስራ ከሆነ ሂሳቡን ትሰራላችሁ፣ ንብረቴን አስረክበኝ ስለው ሂዱና እዛው ጠብቆኝ አለ። 800 ኪሎ ሜትር ነው፣ የ3 ቀን መንገድ ነው በዘመናዊ መኪና እንኳን የሚኬደው። ከዛ በኋላ በፍጹም እዚህ ሊያገኘኝ አልፈለገም። ንብረቱን ሊቀማኝ እንደፈለገ ገባኝ።
ንብረቱ እንዳለ ለመውሰድ።
ለመውሰድ አዎ። እዛ site ውስጥ ብዙ ጊዜ የተለመደ እዛ ምንድን ነው፣ በቆራሌው ለመግዛት እስከሚበላሽ በደንብ የሚጎዳውንም የማይጎዳውንም ስራ ይሰሩና ርቀትም ስለሆነ በቆራሌው ለመግዛት ነው። ከዛ በኋላ ናና ንብረቴን ያስረክበኝ፣ እሱ ይምጣ እያሉ ነው፣ እንዲህ ብየው ሰውየው በራሱ ፒካፕ፣ ያው መስመሩ ላይ ቤንዚንም የለም፣ በአንተ መኪና እንሂድ ብየው ራሴ እየነዳው የ3 ቀን መንገድ ተጓዘን፣ መንገድ እያደረ ማለት ነው። እዛ ሳንገባ 450 ኪሎ ሜትር ከደረሰን በኋላ video call ደውዬ ይኸው የራሱን መኪና እኔ እየነዳው እየመጣን ነው፣ ንብረቴን ልቀቆ፣ እኔ ደግሞ ሌላ ተከራይ እዛው ጎረቤት አግኝቻለሁ፣ እኔ ሰውየውን ካላመጣሁልህ መልሴ ትወስዳለህ አልኩት። ከዛ ንብረቴ ተለቀቀ። ስለዚህ ግማሽ መንገድ ስለሄድኩኝ ሀገሩ በጣም ከፍተኛ ችግር ያለበት አካባቢ ነው። በቀን ሶስት አራት ሰው ይሞታል። ማን እንደሚገል አይታወቅም። ወባም አለ። ከዛ በኋላ ገባሁ። ከተማ ገብቼ ግን ንብረቴ ጋር ለመሄድ ቦታው በጣም ከባድ ነው። ሰው ይሞታል። አንተ አትሄድም አለኝ ይዞኝ የሄደው ልጅ። እኔ ገብቼ ሂሳብ ሰራለሁ። ስለዚህ አንተ እዚህ ከተማ ቁጭ በል፣ የኔንም መኪና ይዘህ እዚህ ቁጭ በልና ቢገሉን እንኳን እኛን ይዘን ትገባለህ፣ አስክሬን ጭነህ ትመጣለህ ብሎ ከተማ ትቶኝ ሄዱ እዛ ለሽምግልና። ሽምግልና ሲሄዱ ሰዎቹ ጠፉባቸው። ምንም ሂሳብም የላቸው። ንብረቱን ለመቀማት ያደረጉት ነገር ነው። የዛለታ ሁለት ሰው ቦታ ሌላ ሰው እነሱ መስጊድ ለምኖ አድሮ ጠዋት በትራንስፖርት መጡ ከህዝብ ጋር። ከዛ በኋላ እኔ ይህን ጉዳይ ሳልጨርስ አልሄድም፣ አንተ ማሽንን አከራይታለህ ለሌላ ሰው፣ በቃ መሄድ ትችላለህ አለኝ። ከተከራየኝ ሰውዬ ጋር ተፈራርሜ፣ ሰውየው የተሻለ ሰው ነው ተብሎ ለእሱ አከራይቼ ተፈራርሜ እኔ በትራንስፖርት እየተንከራተትኩኝ ጅማ ከተማ ገባው። 20 ምናምን ሰው ከጫነ ዶልፊን ጋር ከህዝብ ጋር ተጣቤ ጅማ ሲገባ ትኬት ሲጠይቅ አርብ ቀን ነበር። ለቅዳሜም የለም፣ ለእሁድም የለም፣ ለሰኞም የለም አሉ። ጌታ ያዘጋጃል ብዬ ዝም ብዬ እንደሞ ኤርፖርት ገባው። Ticket office ኦቹ ጋር ሄጄ እባካችሁ ያረፈደ ሰው ካለ በጣም አስቸኳይ ነው የሚሄድበት ጉዳይ፣ ቲኬት ስጡኝ ስላቸው ጠብቅ፣ ልክ በረራው እስከሚደርስ ጠብቅና ያረፈደ ሰው ካለ እንቆርጥላለን አሉኝ። አምስት ሰዎች ትኬት የቆረጡ ሰዎች ሳይመጡ ቀሩ። ከኔ ጋር ሌላ ትኬቱን ያልቆረጠ ሰው ከኔ ጋር አንድ ሰዓት እዚህ ገባሁኝ። ባለቤቴ ተቀበለችኝ እና ከማይታሰብ ቦታ ነው ከሞት አምልጬ የመጣሁት። እንደገና ደግሞ ንብረቴን ለማውጣት በጣም ችግር ነበር። አንደኛ ያየሁት ነገር ለህይወትም ከፍተኛ ስጋት አለ። እዛ ቦታ ለመሄድ 70-30 ነው። 30ው ሞት ነው፣ ሰባው risky ነው። ከዛ በኋላ የእግዚአብሔር ሰው አልኩት፣ ንብረቴን ለማምጣት አልቻልኩም። ሊሄድ ስል ባለቤቴ እኔ ሞት እያየው ነው፣ አትሄድም፣ ሲፈልግ ንብረቱ ይቅር እንጂ አንተ አትሄድም እያለችኝ ነው። ግን እኔ መሄድ አለብኝ፣ ጸልይልኝ አልኩት። ከዛ ፕሮግራም ካለቀ በኋላ ጸልዮልኝ፣ እግዚአብሔር ይቅደም ብሎኝ ጸልዮልኝ ዘይት ሰጥቶኝ ወደ ቤቴ ገባሁ። ወደ ቤት እየሄድኩኝ እነሱም ከሚረበሹ ከሚጨነቁ ብዬ ስልኬ ላይ ዘይቱን አርጌ ይሄ ተከራዩ ሰውየው ጋር ደወልኩኝ። ደውዬ አሁን ይሄን ሁሉ ኪሎ ሜትር ባለፈውም ተንከራትቼ መጣሁኝ፣ ከሚመጣ ንብረቴን ላክልኝ ስለው አሁን የሆነ ቦታ site አለ፣ ለምን እዛ አትገባም አለኝ። ያ ከመሆኑ በፊት ሾፌር ያለ ውሃ ሄዶበት ሞቶር አበላሽቷል። የዘለልኩትን ነው ወደኋላ የሚመለሰው። ማሽኑ እንዳይመጣ ሞቶር ከተበላሸ እንትን ላይ lowbed ላይ መውጣት አይችልም። የግድ እዛው ነው መፈታት አለበት። ቶርኖ የለም፣ ገራጅ የለም። በቃ እዛው ነው በስብሶ የሚቀረው። ከዛ መካኒክ ከዚህ ልኬ ተፈቶ በአይሱዙ ሞተሩ ተጭኖ መጣ። እዚህ አሳድሼ ሞተሩ ታድሶ በአይሱዙ ሄደ። ሞተሩ ተጭኖ እንዳላመጣ ቀድሜ የተቀበልኩት የ600 ሰዓት ገንዘብ ነበር፣ ወደ 900 ሺህ ብር። የእግዚአብሔር ሰው ብሩን መልሼላቸው ላመጣ ፈልጌያለሁ ጸልይልኝ ብዬው ጸልዮልኝ ማታ ደወልኩለት ለሰውየው። እየፈራው ከሚሄድ ለምን አልደውለትም ብዬ ሰውየው በሚገርም ሁኔታ ሊያስገባበት የነበረ ቦታ ማሽኑ ከገባ መውጣት አይችልም። ከተበላሸም እዛው ይበሰብሳል እንጂ ጤነኛ ከሆነ እዳውን ይጨርሳል፣ ይመጣል። ይህንን ሰዓት ጨርስና ውጣ። ግን አሁን ያለኝ site በጣም ችግር አለ። እኛ እንኳን ቀን ጥበቃ ተደርጎልን መንገድ እየሰራን ማታ እዛው ጥለን ነው የምንመጣ። ካቃጠሉ የሚያቃጠሉ ያቃጥሉ ብለን የራሴን እዛ ጥዬው ነው የምመጣ። ለአንተ ግን ጥሩ አይደለም። የአንተ ንብረት ከሚቃጠል ሌላ ሰው ጋር አከራይና ገንዘቤ መልስልኝ አለኝ። ሌላ ቦታ እንደውም ገንዘቡን ሰጥተህ ነው ከዛ site ማውጣት የሚቻለው። ማሽኑን ለቀቀልኝ። ከተማ መጣ። ማሽኑ በስልክ ብቻ የእሱን ጓደኛ አገኘው በስልክ፣ በደላሎች ተገናኘ። አጋጣሚ ሲጠይቃቸው ይታወቃሉ። በል ብሩን አንተ ወደ እሱ transfer አድርግ፣ ማሽኑ 600 ሰዓት አለብኝ፣ ሰርቶ ይጨርስልህ፣ ከጨረሰ በኋላ እንመካከራለን አልኩኝ። ልክ 599 ሰዓት ሲሰራ ማሽኑን አሁን ወደዚህ ማምጣት እፈልጋለሁ። የእግዚአብሔር ሰው ቀደም ብሎ ያለኝ ይሄ ማሽን ሰዓቱን ሲጨርስ ሳይሰባበር ሰዓቱን ጨርሶ ይመጣል ብሎ ጸለየልኝ ሲሸኘኝ። እኔ አሁን ይህን ሰዓት ሳይጨርስ ከተበላሸ እዛው መጣሌ ነው። ከዛ ሰዓቱን ጨርሶ ልቀቁልኝ ስላቸው በጣም ተናደዱ። ለምን እዚህ ሀገር የምንነገረው አሉኝ ያለብን 600 ሰዓት ነው። 500 ሲደርስ ወይም 150 ሲቀር ነው የምንነገረው። አንተ እንዴት ሲያልቅ ትነግረናለህ አሉኝ። ወንድሜ እኔ እኮ ንግግሬ ከመጀመሪያ ተከራይ ጋር ነው፣ እዳዬን ከፍያለሁ፣ ማሽን ልቀቅልኝ አልኩት። ከዛ በኋላ challenge ኡ challenge አይደለም፣ ያው ቀድሞ ተነግሮኛል፣ challenge ይኖራል ግን ታመጣዋለህ አለኝ የእግዚአብሔር ሰው። ከዛ በኋላ ስልክ ቀን ሙሉ ነው ማውራ ይህን ማሽን ለማስመጣት። አንተ እኮ ካልመጣ አሉኝ፣ ወይ ደግሞ ሰው ከሌለ ይሄ ማሽን መውጣት አይችልም፣ ራሴ መምጣት አለብህ አሉኝ። በኢየሱስ ስም እኔ ሳሌል ይሄ ማሽን ይመጣል ብዬ በእምነት ሰዓቱን ሲጨርስ ለማምጣት ሲፈልግ መምጣት እንደማይችል፣ እንደገና ያለቀውን ሰዓት እንደውም የተወሰነ ሰዓት ይቀራል ስሉኝ አይ አልኩኝና በቃ ጾም ጸሎት ገባለሁ። እግዚአብሔር ካለ እግዚአብሔር ተናግሯል፣ እግዚአብሔር ለቃሉ ታማኝ ነው፣ ማሽኑ ይመጣል ብዬ እዚህ ለጾም ጸሎት ሲመጣ ጠዋት የጀመርኩት ስልክ ማቋረጥ አልተቻለም። በቃ እኔ አሁን እዛ ጉባኤ ላይ ገብቼ ስልክ ማውራት አልችልም። አንቺ ግቢና እኔ ስልክ ላውራ፣ ይህ ማሽን ላስጭነው ብዬ ባለቤቴን እዚህ ግቢ ከገባም በኋላ እግዚአብሔር ይችላል አትሄድም እንገባለን ብላኝ መኪና ውስጥ በር ላይ ቁጭ ብዬ ቀን ሙሉ የጸሎቱ የመጀመሪያ ቀን አንዱ ስልክ ባትሪ ሲዘጋብኝ አንዱ ቻርጅ እየሰጠው በአንደኛው ሲያወራ ከምሽቱ 3 ሰዓት ላይ ቻሌንጁ ረዥም ነው ዝርዝሩ።
ከምሽቱ 3 ሰዓት ተጫነ። ከዛ በኋላ ጉባኤ ገባሁኝና ወደ ጸሎት የገባው በሶስተኛ ቀን አዲስ አበባ ገብቻለሁ አለ። ሶስት አመስግኑልኝ። አዲስ አበባ ገብቻለሁ። ሰበታ አካባቢ ደክሞኝ ተኝቻለሁ ስለኝ ሌሊት 10 ሰዓት እዚህ ፕሮግራም ሲያልቅ ከባለቤቴ ጋር ሌሊት ሄደን ተረክበን፣ እንደውም ቪዲዮ ተረክበን ማሽኑ በሰላም መጥቷል ያለምንም ብልሽት። እግዚአብሔርን አመስግኑልኝ።
እግዚአብሔርን አመስግኑ። አቤ፣ ምናልባት አንተ ለጊዜው ተጠቅመ challenge ኡን ቀነስከው እንጂ ሞትና ሕይወት ነበረ።
አዎ።
እነሱም ዓላማቸው የነበሩት ሰዓቱ ሲያልቅ መንገርህ ያከሸፈባቸው የተቀረችዋን ሰዓት መያዣ አድርገው ማሽኑን መጫወቻ ለማድረግ ነበር።
እኔ እንድመጣ ነው። እዛ የተለመደው ምንድን ነው? ምንም አንድን ነገር ከተፈለገ ያንን ሰው ያው በ plane ይሸኛሉ። ያው እኔ ቃላቱን ባልጠቀምም ያንን ይሸኛሉ። ቤተሰብም ያንን ንብረት ፍለጋ እንደማይመጣ ይታወቃል። ከዛ በእጅ አዙር ይገዛል። ያው ብዙዎች ሰምተዋል በሚዲያ፣ እንደውም አንድ አስመጪ እዛ እንደሞተ ብዙዎች በሚዲያ ሰምተዋል። ከባድ ነው። ስለዚህ የኔም ሕይወት ተጠብቆ ድካሜ ሳይጨመር ሳልደክም በስልክ ብቻ እግዚአብሔር በእጄ አስረክቦኝ፣ እኔ የእግዚአብሔር እጅ ነው። እኔ ትልቁ ነገር እኔ ተስፋ ቆርጬ ነበር። ለምን ከንብረቱ የአንተ ሕይወት ይበልጣል አትሄድም ብለኛለች። በቃ ከኔ ሕይወት ንብረቱ ይበልጣል።
እነሱ የነበረው ሀሳባቸው ንብረቱን መውሰድ ነው።
በቃ መውሰድ ነው።
አስገድደው ብዙ ሰውም ሞቷል እዛ።
የተለመደ ነው። አዎ፣ የተለመደ
ጥያቄ አለኝ። ይህንን ሁሉ ጥያቄ ስታመጣ መልእክቱን ከመናገሬ በፊት ምን አርግ ለቤተ ክርስቲያን አልኩ። እዩት ያችን በር።
ሰርግ አንድ ሳምንት ይቀር ነበር የልጆቼ ሰርግ። እንደው ወጪ ላይ ነህ፣ ያው ይህን በር ከቻልክ ስትለኝ አይ እኔ ከሰርጉ በፊት ነው የማደርገው፣ ለሰርጉ እግዚአብሔር ያዘጋጃል መስዋዕቱን በግ ብዬ አዘዝኩኝ። በሩ ተሰርቶ አለቀ። እኔም ሰርጉ ካለፈ በኋላ ነው ሞተሩ የነከሰው። ሞተሩም ሲነክስ ምንም አልመሰለኝም። ለምን እግዚአብሔር ከኔ ጋር እንደሆነ አምን ነበር። ሞተሩም ከነከሰ በኋላ ሞተሩን አሰርቼ ስልክ በ challenge ይህ ማሽን ሰዓቱን ጨርሶ ይመጣል ነው ያልከኝ። እንደውም ስንት ብር ነው አሁን ብሩ መልሰላቸው ብታመጣ ወደ 800,000 ብር መመለስ ይጠበቅብኛል አልኩ። ሰዓቱን ጨርሶ እዳውን ከፍሎ ሳይሰባበር ይመጣል። ግን ሰው ምን ይለኛል እንዳትል አልከኝ። ለምን በቀን የሚጫነው ወደዛ ወደ 10 ማሽን 5 ማሽን ነው በቀን የሚጫነው ሰው ለመስራት እየሄደ ግን እኔ በቃኝ ብዬ መጣሁኝ። በቃኝ ብዬ አስመጣሁኝ። ይሄንንም እግዚአብሔር የእግዚአብሔር እጅ ነው እንጂ አይመጣም።
አጨብጭቡለት እስቲ ለጌታ ክብር። አዎ የምትለው ካላት እሺ፣ ጠጋበል።
እግዚአብሔር በዚህ አለ።
አሜን።
የኔ ቤት ታሪክ የተሰራው እዚህ ቤት ነው።
አይዞሽ፣ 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 አይዞሽ። ሶፍት ስጡኝ።
ብዙ ነገር የሞተ፣ ብዙ ነገር የተበላሸ፣ ብዙ ያበቃ ነበርና ሁሌ በእግዚአብሔር ሰው እግዚአብሔር ይናገረኝ ነበርና እግዚአብሔር ታሪካችንን እንደሚቀይር ሁሌ እግዚአብሔር ይናገራል። ያበቃውን ነገሬን እግዚአብሔር ሕያው አደረገው። የሞተውን ነገሬን እግዚአብሔር ሕያው አደረገው እና እግዚአብሔር በዚህ አለ።
አሜን።
የእግዚአብሔር ሰው ሲናገር በእውነት ከአንደበቱ ሲወጣ አምኜ ነበር የምቀበለው። ሕይወቴን ሰርቶታል፣ ቤቴን ሰርቶታል፣ ትዳሬን ሰርቶታል። እግዚአብሔር ስሙ የተባረከ ይሁን።
አሜን።
ከአንደበቱ የሚወጣውን ቃል እንደ ቀላል አላየው።
የእግዚአብሔር ሰው ሲናገር ከአንደበቱ የሚወጣውን ቃል አምኜ ነው ተቀብዬ የምሄደው። በሄድኩ ቁጥር ነገሬ ይሰራል። እግዚአብሔር መልካም አድርጎልናል። የተደረገልን ሰዎች ነን። ከአፈር ከትቢያ እግዚአብሔር አንስቶናል።
እልልታ ጭብጨባ ለኢየሱስ።
ከምድረ በዳ ነው እግዚአብሔር ያነሳን። እነዚህ ትንንሽ ልጆች ሆነው ፈረንሳይ ላይ የእግዚአብሔር ሰው ሲናገር ልጆቼን አስጠጋለሁ። ልክ ከፕሮግራም በኋላ ይጸልያል። ብዙ ጊዜ እግዚአብሔር በቃ በእግዚአብሔር ሰው ከእግዚአብሔር ሰው ጋር እግዚአብሔር እንዳለ አምናለሁ እና አስጠጋቸዋለሁ። ለሁሉም በቃ ልክ እሱ ሲነካቸው ደስ ይለኛል እና እግዚአብሔር አምላክ ልጆቼን ከክፉ ጠብቆ ደብቆ እግዚአብሔር ለዚህ ክብር እግዚአብሔር አብቅቶኛል። እና እግዚአብሔር በምድረ በዳ ነበር የሚናገረን። ብዙ ነገር እግዚአብሔር እንደተናገረው በእግዚአብሔር ሰው ብዙ ነገር ሆኖልናል። ታሪካችን ተቀይሯል። ኢኮኖሚያችን ሁሉ እግዚአብሔር ባርኮታል።
አሜን።
ክብር ለእግዚአብሔር ይሁን።
አሜን። አሜን።
እንደ ቀላል አትዩት እዚህ መሰብሰባችሁ። ከእግዚአብሔር ሰው ጋር እግዚአብሔር አለ። ከአንደበቱ አሁንም እናገራለሁ፣ ከአንደበቱ የሚወጣውን ቃል እንደ ቀላል አላየውም። ሕይወቴን አሁንም ነግራችኋለሁ፣ ቀይሮታል። ብዙ ነገራችንን እግዚአብሔር shape አድርጎታል። ከምድረ በዳ እግዚአብሔር አንስቶን ዛሬ በብዙ እግዚአብሔር እንደተናገረው ብዙ ሆኖልናል እና ክብሩ ለእግዚአብሔር ይሁን።
አሜን።
ቅድም ባለቤቴ እንደተናገረው እና በቃ ብዙ የእኛ ቤት ነገር ምድረ በዳ ላይ የእግዚአብሔር ሰው የነበሩ የሆኑ ሚኒባስ መኪናዎች ነበሩና ይሄ መኪና ይኖራችኋል ብሎ እንደ ስዕል በስዕል መልክ ስሎ አሳየን። እነዛ መኪናዎች ነው እግዚአብሔር የሰጠን፣ ከባድ ከባድ መኪናዎች። እግዚአብሔር ስሙ ይባረክ።
አሜን። አሜን።
በማይታመንበት በምድረ በዳ ላይ የከባድ መኪና ስዕሉን ስሎ እነዚህ መኪናዎች እንደሚኖሩን ተነገረን። እግዚአብሔር ከባድ መኪናዎች ሰጠን፣ ማሽን ሰጠን። ብዙ ነገራችን እግዚአብሔር ቀይሮታል።
አሜን።
እና እግዚአብሔር መልካም ነው።
አሜን።
ከአንደበቱ የሚወጣውን ቃል እንደ ቀላል እንዳታዩ፣ አምናችሁ ተቀበሉ፣ ታሪካችሁ ይቀየራል።
አሜን።
እግዚአብሔር መልካም ነው።
አሜን።
እንደ እግዚአብሔር ያለ ማንም የለም።
አሜን።
እና ነገር ላሳጥርላችሁና ከብዙ ለእኛ ብዙ የተደረገልን ሰዎች ነን። ብዙ ተናግሬ በቃ ማልጨርሰው በዚህ ቤት ብዙ ነገር ብዙ የሆነልን ሰዎች ነን። መላቀቅ አንችልም። እግዚአብሔር በዚህ አለ እና ከብዙ ትንሹን ላውራ። ባለፈው ቀን ልክ የእግዚአብሔር ሰው ምን አለው? አቤ ይሄንን በር አሰራ አለው እና በቃ ተሰራ እና በማድረግ ውስጥ እኛ በረከትን ነው ያገኘነው። በመደረግ በረከት አግኝተናል። እኛ ጥቂት ነው ያደረግነው፣ እግዚአብሔር ግን ብዙ አድርጎልናል። እኛ እጥፍ የተደረገልን ሰዎች ነን እና እግዚአብሔር ስሙ ይባረክ።
አሜን።
ስለ ማሽን ቅድም የተናገረ ነበረ። ማሽኑ የእግዚአብሔር ሰው ምን አለ? ሄዶ በቃ ተጨናንቆ ነበር። በጣም ከባድ ነበር። እንዲህ እሱ እንዳወራው እንደ ቀላል አይደለም። ማሽኑ ተስፋ የተቆረጠበት በጣም በቃ ቅድም እሱ እንደተናገረው ሞት ካለበት ቦታ ነው እግዚአብሔር ምርኳችንን አሳልፎ የሰጠን።
አሜን።
የእግዚአብሔር ሰው ምን አለ? Challenge አለው ይሄ ማሽን ግን ይመጣል አለ። ልክ እንደተናገረው ከባድ challenge ነበረ። ማሽኑ በእጃችን ገብቷል።
አሜን።
ክብሩ ለእግዚአብሔር ይሁን። የእግዚአብሔር ሰው ቤተሰቡንም ልጆቹንም እግዚአብሔር ይባርካችሁ።
አሜን።
ዘመናችሁ የተባረከ ይሁን።
አሜን። ክብር ሁሉ ለእግዚአብሔር ይሁን።
አሜን።
ይኸው እነዚህን የመሰሉ ልጆች አቤ እኩያ የሆኑ አድርሰሃል። እስቲ ልባርካችሁ፣ ተንበርከኩ። ምክንያቱም የእግዚአብሔር መንፈስ በቅርቡ ደግሞ ወደ ውጭ የሚወጡ አሉ። ላሉትም ለነዚህም እግዚአብሔር ጽናትን ይስጥ። ሁሉ ሰው እጁን ይዘርጋ። ልዑል አምላክ ቅዱስ እግዚአብሔር ሆይ ይህንን ቤተሰብ ባርክ። ይህንን ቤተሰብ ያለ ልክ ባርክ። ከመሬት አንስተህ ሰው ያደረግክ አንተ ነህ። ታሪክ ይቀየር፣ ታሪክ ይለወጥ፣ ታሪክ ይሰራ። ጌታ ሆይ፣ አሁንም ራስ አድርገው እንዳስጀመርካቸው አሁንም ራስ አድርገውህ አስጨርሳቸው። ሁሉ ለስምህ ክብር ይሁን። መንገደኞች መንገዳቸው የተባረከ ይሁን። ጌታ ሆይ፣ ይህን ስላረክ ስምህ ይባረክ። በኢየሱስ ስም አሜን። እግዚአብሔር አምላክ ይባርካችሁ። Yes አቤ በጭብጨባ እንቀበላቸዋለን።